እንዲሁም ገዳሙ የቅዱስ ገብርኤል ገዳም እንግዲህ አዲያም ዮርዳኖስ በእኔ በንግግር በእኔ በደካማዋ አገላለጽ የተነሳ እንዳይነቀፍብኝ በጣም እፈራለሁ። በእኛ በተማሪዎቹ የተነሳ ብዙ ሲባል ስለነበረ ማለት ነው። እኛ ከፍቅራችን አንጻር ነው፣ ከተደረገልን አንጻር ነው፣ ከደስታችን ነው። ቃል ስንናገር ግድፈት ቢኖረው ምን አለ ያን ነገር አይ ከሆነላቸው አንጻር ነው፣ ቅዱስ ገብርኤል ካረገላቸው አንጻር ነው፣ መናኙ በእንባ በጸሎቱ ከተደረገላቸው አንጻር ነው ብለው ቢያልፉን ደስ ባለን። ግን ከባድ ነው። ሰው ደግሞ እንኳን ትንሽ ግድፈት አግኝቶ የተደረገውን መልካሙን ነገር እንኳን ስትናገሩ ምን ያህል እንደሚነቅፉ ግልጽ ነው አደለ? እኔ ከወንቅ እሸቱ ቅዱስ ገብርኤል ከበረሃው መናኝ አባቴ በእንባ በጸሎታቸው ከቅዱስ ገብርኤል አማላጅነት፣ ከእናቴ ከእመቤቴ ከድንግል ማርያም አማላጅነት፣ ከአምላኬ ከኢየሱስ ክርስቶስ ደግሞ ተራዳኢነት በምሕረቱ በቸርነቱ ጎብኝቶኝ የተደረገልኝ ብዙ ነገር አለ። ስለ ወንቅሸት ቅዱስ ገብርኤል መስክሬ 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 የሚያበቃም አይመስለኝም። ግን ዛሬ ከመጣሁኝ አይቀር ለእናንተ ይህንን ለመመለስ ቢያንስ ትንሽ ትንሽ ምስክሮች እመሰክርላችኋለሁ። ማለት ዓይኔ ካየው ጆሮዬ ከሰማው ከተደረገልኝ አንጻር ማለት ነው። በመጀመሪያ እንግዲህ እኔ አባዬ ዮሐንስን ያገኘኋቸው በጭንቀቴ፣ በችግሬ፣ በስደቴ ጊዜ ነው። የሚገርማችሁ ረጅም ዓመት ሆነው ግፋ ቢል በትንሹ ከ7 እስከ 8 ዓመት፣ 8 ዓመት ሊሆነው ምንም ወራት ነው የቀረው። በቃ ያንን ዓመት ሊሆነው ነው ወይ 7 ዓመት በሉት ማክሲመም። እንግዲህ ዛሬ ተቀብያለሁ። ምንም እንደዚህ እንትን የምልበት ነገር የለም። ብዙዎቻችሁ አሁን አታስመስይ ምናምን ብዙ ሊባል ይችላል። እውነታውን የሚያውቀው አንዱ እግዚአብሔር ነው። ልብና ኩላሊትን የሚመረምረው አንዱ እግዚአብሔር ነው። ተናገሩ ድንቅ ስራውን መስክሩ ነው። ተናገሩ ድንቅ ስራውን ለዓለም ንገሩ፣ ተናገሩ ድንቅ ስራውን ለዓለም መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ ነውና እንግዲህ ያው ከተደረገልኝ አንጻር በፊት እነሱን በስልክ ብቻ ነበር የማገኛቸው። በዚያን ሰዓት ለጣዖት በሬ ገብር ነበር። ቤተሰብ ብዙ ባዕድ አምልኮ ውስጥ ነበሩ። ታናሽ እህቴ ደግሞ የእናቴ ላይ በጣም ያማት ነበር። እሷ ደግሞ ህመሙ የጀመራት ከ8 ዓመቷ ጀምሮ ነው እና እንዴት ጀመራት ካላችሁ እንደ አጋጣሚ አክስቴ ልጇ ትድር ነበርና እዛ ልጇ በምትዳር